በየሳምንቱ የሕይወት ቃል በሚል ርዕስ አስተንትኖ ወደ እናንተ ይዘን እንመጣለን። ይህ የክርስቶስ ቃል የሚተነተንበት ጊዜ ነውና ቃሉ የሕይወታችን መንገድ ለሕይወታችን መባረክን ይዞልን የሚመጣ ስለሆነ በየሳምንቱ አዳዲስ አስተንትኖችን ይዘን እንመጣለን። በያላችሁበት እንድትቆዩን በታላቅ ትህትና እንጠይቃለን።
አንተ የሕይወት ቃል እንዳለ አውቃለሁ። ካንተ ተለይቼ ወዴት እሄዳለሁ?
በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ አሜን። የተወደዳችሁ ክርስቲያኖች እግዚአብሔር አምላክ ይወደናል። እግዚአብሔር አምላክ ያፈቅረናል። እግዚአብሔር አምላክ ሁል ጊዜ ይጠብቀናል። በዚህ በመለኮታዊ ፍቅር የታጠርን ስለሆንን ደግሞ እግዚአብሔርን ልናመሰግን ያስፈልገናል። የእግዚአብሔር ስም የተመሰገነ ይሁን። በዛሬ ዕለተ ሰንበት ለማስተንተን የእግዚአብሔር ቃል በሕይወታችን ብርሃን አድርገን እንድናበራው የማቴዎስ ወንጌል ምዕራፍ 8 ከቁጥር 1 ያለውን የእግዚአብሔር ቃል እናስተነትናለን። ከተራራው በወረደ ጊዜ ብዙ ሕዝብ ተከተሉት። እነሆ አንድ ለምጻም መጥቶ ሰገደለትና ጌታ ሆይ ብትፈቅድስ ልታነጻኝ ትችላለህን? አለው። እጁንም ዘርግቶ ዳሰሰውና እፈቅዳለሁ ንጻ አለው። ወዲያውም ለምጹ ከለምጹ ነጻ። ኢየሱስም ለማንም እንዳትናገር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ለእነርሱም ምስክር እንዲሆን ሙሴ ያዘዘውን መባ አቅርብ አለው። የክርስቶስ ቃል ነው። ለክርስቶስ ምስጋና ይሁን። ለዛሬ አስተንትኖ ብትፈቅድስ ልታነጻኝ ትችላለህን የሚለው ላይ እናስተነትናለን። ብትፈቅድስ ልታነጻኝ ትችላለህን? የተወደዳችሁ ክርስቲያኖች እግዚአብሔር አምላክ ዛሬም ለእኔና ለእናንተ ቃሉ ይመግበናል። በቃሉ እውነተኛ ሕይወት እንዳለ አምነን ቃሉን እያስተነተንን ዕለተ ሰንበታችንን እንዲባረክልን፣ እንዲቀደስልን፣ ሳምንታችን እግዚአብሔር እንዲቀድስልን ልናስተነትን ይገባል። አንድ ምስኪን ሰው ነው። ይህ ሰው በለምጽ በሽታ ተይዟል። በእስራኤላውያን ጊዜ ይህ የለምጽ በሽታ እጅግ አጸያፊ በሽታ ነው። ከሰዎች ጋር እንድንገለል ያደርገናል። ከሰዎች ጋር እንድንርቅ ያደርገናል። በለምጽ የተያዙ ሰዎች በአንድ ማዕድ አይቀመጡም፣ በአንድ ገበታ አይቀመጡም። ገለል ብለው ሩቅ ቁጭ ብለው ሰዎች ይጸየፏቸዋል። የተገለሉ ናቸው። ይህ ምስኪን ሰው በለምጽ በሽታ ይሰቃያል። ሰውነቱ እንዳለ ይሸታል። ሰውነቱ ቆዳው ተቀይሯል። ሌላ ቀለም ያዘለ ቆዳ። ሰዎች ሲያዩት ይህ ሰው መጣ ይላሉ። ይህ ሰው ይሸታል ይላሉ። ምስኪን ሰው ነው። ሰዎች እንደማይጠጉት ሲያውቅ በራሱ ጊዜ ሄደ። ሰዎችም ያገለሉት፣ የብቸኝነት ስሜት የተሰማው፣ ከሰዎች ጋር መሆን ግን የናፈቀው ሰው ነው። ለምጽ በሽታ የያዛቸው ሰዎች ጥፍራቸው ሌላ አይነት ቀለም፣ ጥፍራቸው የሚሸታ የሆነ የሚመግል አይነት እጅግ ከባድ በሽታ ነው። ሙሉ ሰውነቱ በለምጽ የተጠቃ ሰው፣ የተገለለ ነው። ዛሬ ግን ሕይወቱ የሚቀየር ይመስላል። ዛሬ ግን ሕይወቱ በክርስቶስ የሚቀየር ሕይወት፣ ክርስቶስ ሕይወቱን ሊቀይረው ነው። ለምጽ ይዞት በለምጽ በሽታ እየተሰቃየ ጌታ ሆይ ያለው ለክርስቶስ። እነዚህ የተገለሉ ሰዎች፣ ሰዎች ያራቋቸው፣ በአንድ ማዕድ ያልተቀመጡ ሰዎች የክርስቶስ ጌትነትን ይመሰክራሉ። ጌታ ሆይ አለው። ከአንድ ከተገለለ፣ ሰዎች ካራቁት፣ በጨለማ ካለ፣ ገበታ ከራቀው ሰው፣ ሰዎች ካገለሉት ሰው ጌታ ሆይ፣ ለክርስቶስ ጌታ ሆይ አለው። ምን ያህል ትህትና ያዘለ ቃል ነው! ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ ብትፈቅድስ ልታነጻኝ ትችላለህን? አለው። ለክርስቶስ እምነቱ ያን ያህል የበሰለም አይደለም። ብትፈቅድስ ነው። ይችላል። ክርስቶስ ማድረግ ይችላል። በጥርጣሬ የተሞላ ልብ ነው። ነገር ግን ከጭንቁ ካለበት ጭንቅ የሚያወጣው እንደሆነ ግን ሳይጠራጠር ጌታ ሆይ አለው። ብትፈቅድስ ልታነጻኝ ትችላለህን? እጁንም ዘርግቶ ዳሰሰውና እፈቅዳለሁ ንጻ አለው። ክብር ለመድኃኔዓለም ይሁን። እፈቅዳለሁ ንጻ አለው። እፈቅዳለሁ ንጻ አለው። አሁን ይህ ለምጻም በለምጽ የተጠቃ የምስኪን ሰው ብትፈቅድስ ነው ያለው። ፍቃድህ ከሆነ አድነኝ። እኛም ፍቃድህ ከሆነ አድነን የምንልበት ሕይወታችን ላይ ያለ አንድ ለምጽ አለ። ወይ በአካል ለምጽ ይዞናል፣ ወይም ነፍሳችን እንዳድን የያዛት ለምጽ አለ። ልታድነኝ ትችላለህን ሳይሆን አድነኝ ልንል ያስፈልጋል። ብትፈቅድ ሳይሆን ፍቀድ ልንል ያስፈልጋል። ክርስቶስ ሆይ ፍቀድ፣ ነፍሴ ተጎሳቁላለች፣ በተለያየ በሽታ ተይዣለሁ። ጌታ ሆይ ደፍረን ጌታ ሆይ ብለን ጌታ ሆይ አንጻኝ፣ ከበረዶ ይልቅ እነጻለሁ፣ አንጻኝ ልንለው ያስፈልጋል። ይህ ቃል መዝሙረኛው ዳዊትም አንጻኝ፣ እጠበኝ፣ ቆሽሻለሁ፣ አንጻኝ። እኛም ለምጻም ስንባል ብቻ በለምጽ የተያዘ ሰው አድርገን አይደለም መቁጠር ያለብን። ለምጽ የሆነብን ጉዳይ በሕይወታችን ምንድን ነው? ምናልባት እነዚህ በአይሁድ ሕግ የተያዙ ሕግ ብቻ ያድናል የሚሉ፣ ራሳቸው የሚመኩ፣ በራሳቸው ከፍ የሚሉ፣ ከኛ በላይ ማን አለ የሚሉ፣ ሕግጋት እንጠብቃለን የሚሉ፣ እኛ የእግዚአብሔር ወገን ነን የሚሉ እንደዛ አይነት ሰዎች በለምጽ የተጠቁ አይነት ሰዎች ናቸው። ስለዚህ ይህ ሰው ግን ከነሱ ወገን ተገልለዋል፣ ወጥተዋል፣ አውጥተውታል። እነዚህ ፈሪሳውያን ሕግ ብቻ ሙላት ያስገኛል የሚሉ አንድ ለምጽ የያዛቸው በሕግ ለምጽ የተያዙ ሰዎችን ያገሏቸው ነበር። ቀራጮች ይገለሉ ነበር። ሳምራውያን ከነሱ ህብረት አልነበራቸውም። ይህ ሰውም የተገለለ ነው። ልታነጻኝ ትፈቅዳለህን? ፍቀድልኝ አለው። ፈቅጃለሁ በማለት ዳሰሰው። እያንዳንዳችን አምላክ ይዳስሰን። በመንፈስም ለምጽ ከያዘን በአካልም ለምጽ ይዞን ከሆነ እግዚአብሔር ሁላችንም ያንጻ። ሰዎች ይሸታሉ ብለን የምናገላቸው፣ ቆሸዋል ብለን የምናርቃቸው፣ አይረቡም አይጠቅሙም ብለን የምንላቸው ሰዎች እግዚአብሔር እነሱ ራሱ ጌታ ሆይ ይላሉ። አምላክ ሆይ እኛንስ ተውከን እንዴ? ረሳን እንዴ? ፍቀድልን እንንጻ ሲሉ ክርስቶስ ያነጻቸዋል። ከነጻ በኋላ እንዴት ደስ ብሎት ይሆን? እንዴት ረክቶ ይሆን? ካለብን ለምጽ እግዚአብሔር ሲያነጻን እንዴት ይሆን? ከተገለልንበት ቦታ ኑ አለሁላችሁ፣ አባባ የሚል መንፈስ ሰጣችኋለሁ፣ በህብረት ከሌሎች ትሆናላችሁ ሲለን እንዴት ደስ ይለን ይሆን? በምን ለምጽ ነው የተያዝነው? ሰውን በማግለል ለምጽ፣ በጎሳ ክፍፍል ለምጽ፣ ወይም በእውቀት የመመካት ለምጽ ይዞን ይሆን? የሐሜት ለምጽ ይዞን ይሆን? ይሆን በኃጢአት ትብታብ ተይዘን ይሆን? ብትፈቅድስ አንጻኝ ጌታ ሆይ መንችክ ያለው አንጻኝ ልንለው ያስፈልጋል። ክርስቶስን ደፍረን መጥተን ንጻ ብሎታል ክርስቶስ። ንጻ ሲነጻ ከዚህ በኋላ ያ ሰው ነው ሊባል ነው። ለምን? አምላክ ሕይወትን ይቀይራላ፣ ሕይወትን ያድሳል። አሮጌ ማንነታችን ክርስቶስ ይመጣና አዲስ ማንነት ይሰጠናል። ብትፈቅድስ ሳይሆን ፍቀድልኝና እኔ ያንተን ወንጌል የምሰብክበት ምስክር ልሁን፣ ከኃጢአትና ለምጽ አንጻኝ እንበለው። ኃጢአት ሰውነቴን እንዳለ በለምጽ እንደተመታ አይነት አድርጎት ይሆን? ሕግጋቶቹ ለምጽ ሆነውብኝ ይሆን? በምንድን ነው የተያዝነው? ብትፈቅድስ ብለን የምንለው ፍቀድልኝ ጌታ ሆይ የምንልበት የነፍስ ለምጽ ይዞን ይሆን? ወይም በአካልም ለምጽ ከያዘን ጌታ ያድነናል። ክርስቲያኖች አምላክ ያድናል፣ ያድናል። እግዚአብሔር ያድናል። እግዚአብሔር ያነጻል። ከቆሸሽንበት አምላክ ያወጣል። ከጎበጥንበት ያቀናል። ክርስቶስ እኛን ከቶ አያገለንም። ከቶ እንደ ሰው አይደለም፣ አያርቀንም፣ ያቀርበናል፣ ይታገሰናል፣ ሌተ ቀን ይጠብቀናል። ከነጻ በኋላ በመጀመሪያ ይህ አምላክ ይህን ሰው የታደገው በቃል ብቻ አልነበረም፣ ሰገደለት ይላል። ለአምላክ ሰገደለት። አንደኛ ቁም ነገሩ ሰገደለት። ለማን ነው የምንሰግደው? ለአብርሃም፣ ለይስሐቅ፣ ለያዕቆብ አምላክ፣ ለፈጣሪ ምድርና ሰማይ ለሚታዘዙለት ጌታ የበላይ ብለን የምንለው እሱን ነው። አዎን፣ ይህ ሰው ለምጽ ቢይዘው ራሱ በለምጽ ቢመታም ራሱ ለክርስቶስ ሰገደለት፣ ሰገደለት። ክብር ለአንተ ይሁን፣ አንተ ነህ ገዢ፣ አንተ ነህ አለቃ፣ አንተ ሁሉን ትችላለህ። ሰገደለት፣ ጎንበስ አለለት። በቃ እግዚአብሔር አንተ ከፍ በል፣ እኛ ዝቅ ስንል ስንሰግድ ጌታን ከፍ እያደረግነው እንሄዳለን። ይህም ሰው ይህም ለምጻም የተባለው እንደ ክርስቶስ ፈቀደለት። ራሳቸው ዝቅ አድርገው ለሚመጡ ተንበርክከው ለሚሰግዱለት ክርስቶስ ያነጻቸዋል፣ ከፍ ያደርጋቸዋል። ለሱ የሚሳነው ነገር የለም። ሄደ ለካህን አሳይ። በመጀመሪያ ሄደ ለካህን አሳይ የነበርክበት ኃጢአት እንዲለቅህ ካህን የእግዚአብሔር ተወካይ እግዚአብሔር የቀባው ሄደህ ለሱ መናዘዝ ነው። ኃጢአቶችን ተናዘዝ፣ መባን አቅርብ። የተደረገለት ሰው ስለት ይዞ ይሄዳል። መባን አቅርብ፣ ለእግዚአብሔር የሚገባውን ምስጋና ስጥ ማለት ነው። እግዚአብሔር ስላደረገልህ መስክር ማለት ነው። ይህ ነው እኔና እናንተም የተወደዳችሁ ምዕመናን እግዚአብሔር ጸጋው አብዝቶልናል። እግዚአብሔር ባርኮናል። ግን ብዙ ጊዜ በኃጢአት እንወድቃለን። ኃጢአት በራሱ በሽታ ነው። ኃጢአት እግዚአብሔርን እንዳናይ ያደርገናል። ኃጢአት ከሰዎችም እንገለላለን ኃጢአት ስንሰራ። እግዚአብሔር ግን ምን ያደርጋል? ሁሌ በትዕግስት ይጠብቀናል ይጠብቀናል። ዝቅ ብለን ግን ተጸጽተን ስንመጣ፣ ራሳችንን ለካህን ስናሳይ፣ ወደ ንስሐ ስንመጣ፣ ጌታ ሆይ ይቅር በለኝ ብለን ልክ እንደ ቀራጩ ደረታችን ስንደቃ፣ ልክ እንደዚህ ለምጻሙ ሰው ስንሰግድ እግዚአብሔር ለእያንዳንዳችን ልቦናችንን ይከፍትልንና እሱን እንድናይ ይረዳናል። የዛሬም አስተንትኖ ይህ ነው። ብትፈቅድስ ልታነጻኝ ትችላለህን? አንጻኝ እንበለው። ትችላለህን? ይችላል። ትችላለህ፣ አንጻኝ። ከዛ ምስክርነት እንስጥ። ውድ ክርስቲያኖች እግዚአብሔር ይወደናል፣ ይባርከናል። የእግዚአብሔር መለኮታዊ ፍቅር ሁል ጊዜ ከኛ ጋር አለና ሳንሰጋ በጸሎት በንስሐ ሌተ ቀን ወደ እግዚአብሔር እንድናንጋጥጥ ዛሬ ተጋብዘናል። በያላችሁበት የአምላክ ፍቅር ጸጋ፣ የአምላክ በረከት ይብዛልን። አሜን። በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ አሜን።